እሺ፣ በምድር ዙሪያ የምትገኙ ቅዱሳን የእግዚአብሔር ቤተሰቦች በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታዬን ሁላችሁ ባላችሁበት ቦታ አድርሳችኋለሁ፣ ይድረሳችሁ እላለሁ። እግዚአብሔርን ስለዚህ ጊዜ እጅግ አድርገን እናመሰግናለን። ባለፈው ጊዜ የጀመርነውን ትምህርታችንን እንቀጥላለን። እግዚአብሔር ቢረዳን ስለ ጌታ ምጽአት ወይም ስለ መጨረሻ ዘመን ነው የምንመለከተው። ባለፈው ከቆምንበት እንቀጥላለን። አጭር ጸሎት፣ የቃሉ ባለቤት ቃሉን እንዲገልጥልን እንጸልያለን። ልዑል የሰማይ የምድር ጌታ እግዚአብሔር አምላካችን ሆይ፣ በመድኃኒታችን በጌታ በኢየሱስ ክርስቶስ ስም ክብር ሁሉ ለታላቁ ስም ይሁን። እግዚአብሔር አምላካችን ሆይ፣ ልጅህን ኢየሱስ ክርስቶስን ስለላክልን፣ በልጅ በኩል ደግሞ ጌታ አምላካችን ሆይ የመንግሥተ ሰማያት በር ስለከፈትክልን፣ ከዘላለም ጥፋት ከገሃነመ እሳት የታደግከን ጌታ በእውነት ክቡር ስምህን እንባርካለን፣ እናመሰግናለን። ከፍ ያለ ምስጋና እናቀርብልሃለን። እግዚአብሔር አምላካችን ሆይ፣ ቅዱሱ ቃልህን አስተምረን፣ የቃልህ ባለቤት የቃልህ ደራሲ አንተ ነህና ጌታ መንፈስ ቅዱስ ሆይ፣ እነሆ ጊዜውን አንተ እንድትረከብ በነቢያትና በአባቶች በሐዋርያት ውስጥ ሆነው የጻፈው ቅዱሱ መንፈስ ዛሬም ለእኛ ለመጨረሻ ዘመን ለምንገኝ ልጆች ደግሞ ልትገልጥልን ጊዜውን ሁለንተናዬን ለአንተ አሳልፌ የሰጠው በኢየሱስ ክርስቶስ ስም አሜን። ክብር ለኢየሱስ ይሁን። ባለፈው ጊዜ የቆምነው እንደ መግቢያ አድርገን የተመለከትነው በተለይ ስለ መጨረሻ ዘመን ለማወቅ ምን ማድረግ ያስፈልጋል? አንድ ሰው መጨረሻ ላይ ነን ያለነው? እውነት የዓለም ፍጻሜ ላይ ደርሻለሁ ወይስ ገና ነው የዓለም ፍጻሜ? መጽሐፍ ቅዱስ ምንድን ነው የሚለው? መቼ ነው ደግሞ ጌታ የሚመጣው የሚለው ለማወቅ በተለይ ስለ መጨረሻ ዘመን ለማወቅ መመራመር ያስፈልጋል። ተመራማሪ መሆን አለብን ብዬ ነው ያቆምኩኝ። ተመራማሪ ማለት የግድ ትምህርት ቤት ገብቶ ዲግሪ ይዞ መውጣት ወይም ደግሞ ይሄ research መስራት ማለት አይደለም። እንደ ዳነ ክርስቲያን፣ እንደ እግዚአብሔር ሕዝብ ሁለት ነገሮችን ማንኛውም ሰው ማወቅ አለበት። ሁሉም ሰው፣ ማንም ሰው የዳነ ሰው ሁሉ ማለት ነው። አንደኛው የዘመኑን ዘመኑን መርምሩ ያለው ጌታ ዘመኑ ምንድን ነው የሚመስለው? ዘመኑ እንዴት ነው አሁን ያለው? በመጀመሪያ ዘመን ላይ ነው? መካከለኛ ዘመን ላይ ነው? መጨረሻ ዘመን ላይ ነው? የመጨረሻ መጨረሻ ላይ ነን? እንዴት አድርገን ነው ዘመኑን ማወቅ የሚቻለው የሚለው በሁለት ነገር ነው ብዬ ነው ያቆምኩኝ። ሁለቱ ነገር ታሪክና ትንቢት ነው። ታሪክ ማለት የዓለም ታሪክ ማለት ነው። የዓለም ታሪክ ማለት ነው። የዓለም ታሪክ ማለት ይሄ በትምህርት ቤት ገብቶ world history፣ African history ምናምን፣ የኢትዮጵያን history ወይም ኤርትራ እንደዚህ እንደማለት አይደለም። ባጭሩ የዓለም ታሪክ ምን ይመስላል የሚለውን ከመጽሐፍ ቅዱስም የዓለም ታሪክ እናገኛለን። የበለጠ ግን ስለ ታሪክ ስናነሳ ከእስራኤል መንግስት ጋር የተያያዘ ታሪክ በሚገባ ማወቅ አለብን። ለምን? እንደ መንግስትነት በዓለም ላይ ካሉት አገሮች በእውነቱ ከሆነ እንደ እስራኤል ረዥም እድሜ ከ3000 ዓመት በላይ እንደ አንድ ሀገር እንደ መንግስት ሆና የቆየች የኖረች፣ በመሀል ብትፈርስና ተመልሳ እንደገና ብትቋቋምም እንኳ እንደ እስራኤል ያለ ሀገር የለም። ማንም ሊወዳደር አይችልም ማለት ነው። እና እንግዲህ መጽሐፍ ቅዱስም በእነሱ በኩል ስለመጣ እስራኤል እንዴት እንደሆነ፣ ጌታም ደግሞ የመጨረሻ ዘመን ሁኔታዎችን ከእሷ ጋር አያይዞ ከእስራኤል ጋር አያይዞ መጽሐፍ ቅዱስን ስለሚነግረን እሱን ታሪክ ማወቅ ማለት ነው። እሱን ታሪክ ማወቅ ይገባናል፣ የዳነ ሰው ሁሉ ማለት ነው። ሁለተኛው ደግሞ የመጽሐፍ ቅዱስ ትንቢት ማወቅ በጣም አስፈላጊ ነው። እና ይህን ሁለቱን ነገር ለማወቅ እንግዲህ መመራመር አለብን። መርምሩ ይላል፣ መርምሩ ይላል እና ዘመኑን ልናስተውል ልንመራመር ይገባናል። በተለይ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 13 ላይ የመንግስት ሰማያት ምስጢር በስፋት ተናገረ፣ አስተማረ። ከዛ ቀጥሎ ቁጥር 51 ላይ ምንድን ነው የሚለው? ብዙ ነገሮችን የመንግስት ሰማይ ይህን ትመስላለች፣ መንግስት ሰማይ እንዲህ ይመስላል ብሎ በዝርዝር የተጻፉ ነገሮች አሉና የነገርኳችሁን አስተዋላችሁን የሚል ቃል አለ። የነገርኳችሁን አስተውላችኋልን? ካላስተዋል ወገኖቼ አደጋ ነው። ካላስተዋል፣ ሰው ካላስተዋለ ይጠፋል፣ የማያስተውል ሕዝብ ይገለበጣል ብለው። እና ዘመኑ መመርመር ማለት ባጭሩ ነገሮችን ረጋ ብሎ አስተውሎ ማየት፣ አስተውሎ መረዳት። ምንድን ነው አሁን ያለበት ሁኔታ? በተለይ ሰው ለማይረባ ነገር እንኳ ጊዜውን ይሰዋል።
ሰዎች ለኃጢአት ነገር፣ ለክፋት ነገር፣ ሕይወት ለማይሰጥ ነገር፣ ልማት ላልሆነ ነገር እንኳ ጊዜያቸውን ይሰጣሉ። እኛ ደግሞ የእግዚአብሔር ሕዝብ በተለይ ለከበረ ነገር ጊዜ ሰጥተን አእምሯችንን ክፍት አድርገን እንደሚገባ የዘመኑን ሁኔታ ማወቅ ይገባናል ማለት ነው። እና በመጨረሻ ዘመን በተለይ በነገራችን ላይ መጽሐፍ ቅዱሳችን ብዙ ቸልተኞች፣ ፌዘኞች፣ ዳተኞች ስለ ጌታ ምጽአትም ሆነ ስለ መጨረሻ ዘመን እንዲታወቅም እንዲነሳም አይፈልጉም። የት አለ መጨረሻ ብሎ የሚቀልዱ ሰዎች አሉ። እንደዛ እንዳትሆኑ ይገባ ይላል። ስለዚህ መንቃት ይገባናል ወገኖቼ፣ የምነቃ ሊሆን ይገባናል። ሊመጣ ካለው ጥፋት ለማምለጥ፣ ሊመጣ ላለው እግዚአብሔር ላዘጋጀልን ታላቁ በረከት ለመቀበል፣ ከጌታ ጋር ለዘላለም ከእሱ ጋር ለመሆን፣ ከሚቀጥለው እሳትና ከሚቀጥለው ገሃነም ፍርድ ለመዳን እንደሚገባ አስተውለን ጊዜያችን ምን ይመስላል ብለን መመራመር ያስፈልገናል። እንግዲህ ዘመኑን የሚመረምረው ማን ነው? የትኛው ሳይንቲስት ነው? የትኛው researcher ነው ቢባል ዘመኑን የምትመረምረው ቤተ ክርስቲያን ነች። ቤተ መንግስት አይደለም፣ ሳይንቲስቶችም አይደለም፣ የዓለም አዋቂዎችም ደግሞ አይደለም። ዘመኑን የምትመረምረው ቤተ ክርስቲያን ነች። ቤተ ክርስቲያን ማለት ደግሞ ለወደፊት እንመለከታለን፣ በስፋት እናያለን። ስለ በተለይ በንጥቀቱ ስንገባ ስለ መዳናችን የዳኑ ሰዎች ያገኙትን እንኳን መዳን እንዴት አድርጎ እንደሚያመልጣቸው፣ ከመዳን መንገድ እንዴት አድርጎ እንደሚስቱ፣ የዳነውን ይህን የድነት መንገድ ደግሞ እንዴት አድርጎ በትክክል በጥንቃቄ ይዞ እንደሚጓዙ በዚህ ትምህርት ውስጥ በስፋት እናነሳለን። እግዚአብሔር ቢረዳን የነገ ሰው ጌታ ቢያደርገን ማለት ነው። እንግዲያውስ ዘመኑን የምትመረምር ቤተ ክርስቲያን ነች ሲባል እኛ ነን ማለት ነው። የዳነ ሰው፣ የዳነ ክርስቲያን ዘመኑን መመርመር አለበት። ወንድም ሆነ ሴት የእግዚአብሔር ሕዝብ ማወቅ አለበት። ስለዚህ የዓለም ሁኔታ ምንድን ነው? በዙሪያችን እየሆነ ያለው ነገር ምንድን ነው? በዚህ ዘመን ያለው ሁኔታ ምን ይመስላል? የመጽሐፍ ቅዱስ ትንቢትስ ምን ይመስላል ማለት ይገባናል ወገኖቼ። ዝም ብለን መቀመጥ የለብንም። ዘመኑን ማየት፣ የመጨረሻ ዘመን እንደሚገባ ማወቅ አስፈላጊ ነው። አሁን በዚህ ትምህርታችን ውስጥ በዘመነ ፍጻሜ በጀመርነው ትምህርታችን ውስጥ የተለያዩ ርዕሶችን እየወሰድን እንሄዳለን። Sub topic ኦች፣ ንዑሳን ርዕሶችን እየወሰድን እንሄዳለን። እንደዛ ሙሉ ትምህርት፣ ሙሉ ግንዛቤ በሙላት አስተውለን እንደሚገባ ለካ የመጨረሻ ዘመን ማለት ይሄ ነው እንዴ ለማለት እንድንችል የተለያዩ ርዕሶችን እናነሳለን በየጊዜው ማለት ነው። አሁን የምንመለከተው ርዕስ የመጨረሻ ዘመን ማወቅ ለምን አስፈለገ የሚለውን እስኪ ወስደን እንመለከታለን። ድኜ አይደለም እንዴ? በቃ በክርስቶስ ኢየሱስ ያመነ ይድናል፣ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል ተብሏልና እኔ አምኛለሁ፣ አማኝ ነኝ በቃ ለማለት እንችላለን። እኔ ሃይማኖት አለኝ፣ እኔ ክርስቲያን ነኝ፣ በቃ የመዳን መንገድ ተገልጦልኛል። ስለዚህ አሁን የመጨረሻ ዘመን አወቅኩኝ አላወቅኩኝ ምንም አይደለም ማለት እንችላለን? አንችልም ወገኖች። እወቁ ነው ያለው ጌታ። ስለዚህ አንዳንድ ምክንያቶችን ይህን ትምህርት የምንማርበት ምክንያት፣ ይህን ትምህርት በሚገባ ማወቅ፣ ስለ መጨረሻ ዘመን፣ ስለ ዘመነ ፍጻሜ ማወቅ የሚገባን ስምንት ምክንያቶችን ላስቀምጥላችሁ። አንደኛውና የመጀመሪያው ልናውቅ መጨረሻ ዘመን ሁኔታ ማወቅ የተፈለገበት ምክንያት ትእዛዝ ስለሆነ ነው። ትእዛዝ ስለሆነ ለምሳሌ አሁን ማንም ሰው ትንሽም ትልቅም አዋቂም የተማረም ያልተማረም ሰው አስርቱ ትእዛዘ ቃላትን እንደሚያውቅ ማለት ነው። ልክ ይሄኛውም ነገር ራሱ ይሄኛውን የመጨረሻውን ዘመን ጌታ ስለ መጨረሻችን እንድናተኩርበት በጥብቅ እንዳውም ትእዛዝ ሰጥቷል። ጠበቅ አድርጎ ጠንከር አድርጎ ነው ትእዛዝ ሰጠው ጌታ። ማቴዎስ ወንጌል ምዕራፍ 16 ቁጥር 2 እና 3 ላይ እንዲህ ይላል፣ በመሸ ጊዜ ሰማዩ ቀልቷልና ብራ ይሆናል ትላላችሁ፣ ማለዳም ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ። የሰማዩንም ፊትማ መለየት ታውቃላችሁ፣ የዘመኑን ምልክት መለየት አትችሉምን? ዘመኑን ለምን አትመረምሩም? ዘመኑን ምልክት ለምን አትለዩም? ሉቃስም ጽፏል። በምዕራፍ 12 ቁጥር 56 ላይ እንዲህ ይላል። እንዲያውም ሉቃስ ደግሞ እንደጻፈው በጣም ጌታ ኢየሱስ ክርስቶስ ስለ ዘመኑ ፍጻሜ ጉዳይ፣ ስለ ዘመኑ ምልክት ጉዳይ ጠንከር አድርጎ ፈሪሳውያንን በቁጣ መልክ የተናገረ ይመስላል። ነገሩ ምንድን ነው የሚለው? ቁጥር 56 እንዲህ ይላል። ሉቃስ ወንጌል ምዕራፍ 12፣ እናንተ ግብዞች ለምንድን ነው ጌታ እንዲህ አይነቱን ጠንከር ያለ ነገር የሚናገረው? ለእነዚህ እግዚአብሔርን ቃል እናውቃለን፣ ሕግና ነቢያትን እናውቃለን፣ በሚገባ መጽሐፍት ሃይማኖት ለሚሉ ሰዎች ግብዞች ይላቸዋል። የምድሩንና የሰማዩን ፊት ልትመረምሩ ታውቃላችሁ፣ ነገር ግን ይሄን ዘመን የማትመረምሩት እንዴት ነው? ለምን አትመረምሩትም? ሕይወትን ሙሉ የሚያደርገው ይሄ ነው ማለት በቃ። ስለዚህ ዘመን እንድንመረምር ጌታ ራሱ ትእዛዝ ሰጥቷል። ዝም ብለህ አትቀመጥ። በቤተ ክርስቲያን ወይም ደግሞ በሃይማኖተኛ ብለህ እኔ ድኛለሁ ማለት የለብህም። መመራመር አለብህ። ዘመኑ ምንድን ነው? ምልክቱ ምን ይመስላል? አሁን መጨረሻ ላይ ነው ያልነው። ጊዜው ደርሷል። ጌታ ሊመጣ ነው። ገና ነው። ዘመን ምን እንደሚመስል መመርመር ጌታ ይገባናል። ለዚህም ጌታ ኢየሱስ ክርስቶስ ጠበቅ ያለ ትእዛዝ ስለሰጠ ነው። ይሄ የመጨረሻ ዘመን ማወቅ ያስፈለገ የመጀመሪያው ምክንያቱ ይሄ ነው። ሁለተኛው ይሄንን የመጨረሻ ዘመን ለአንድ ክርስቲያን፣ ለአንድ ለዳነ ሰው ማወቁ ግዴታው የሚሆንበት ምክንያቱ ምንድን ነው? እኛ ፍጻሜያችንን በደንብ ማወቅ ከመዳናችን ጋራ የተያያዘ እንደሆነ ነው የመጽሐፍ ቅዱስ ይናገራል። እያንዳንዱ ሰው ወዴት ነው የሚሄደው? ፍጻሜ የት ነው? ከመዳናችን ጋር የሚያያዝ ነገር ነው። በተለይ ዳንኤል ምዕራፍ 12 ቁጥር 13 ላይ ጌታ እግዚአብሔር ለዳንኤል የሚናገረው የሚያስገርም ነገር ነው የሚናገረው። ዳንኤል የዳነ ሰው ነቢይ ነው፣ ትልቅ የእግዚአብሔር ሰው ነው። እንዲህ ይለዋል ምዕራፍ 12 ቁጥር 13 ላይ፣ አንተ ግን እስከ ፍጻሜ ድረስ ሂድ፣ አንተም ታርፋለህ፣ በቀኑ መጨረሻ በዕጣ ክፍልህ ትቆማለህ። ይህንን የሚደግፍ በአዲስ ኪዳን ላይ በፊልጵስዩስ ምዕራፍ 2 ቁጥር 12 ላይ ጳውሎስ ምንድን ነው የሚለው? መዳናችሁን በፍርሃትና በመንቀጥቀጥ ፈጽሙ ይለናል። መዳናችሁን። ስለዚህ ፍጻሜያችን ምንድን ነው? ወዴት ነው የሚሄደው? ምንድን ነው የሚጠብቀኝ? መንግስተ ሰማያት ምን ይመስላል? እዚህ ሆኜ ስለ መንግስተ ሰማያት ሁኔታ፣ ስለ ገነት ሁኔታ ማወቅ እችላለሁ? አዎ ይቻላል። እዛ ጋር ለመድረስ የመጨረሻዋ ጉዞዋ፣ የመጨረሻዋ እርምጃዋ ምን ትመስላለች? ስለዚህ የዳነ ሰው የመጨረሻ ፍጻሜውን ማወቅ ከመዳኑ ጋር ይያያዛል ማለት ነው። ለዚህ ነው ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24፣ በተለይ ባለፈው እንደተነጋገርነው፣ ማቴዎስ ወንጌል ምዕራፍ 24፣ ማርቆስ 13፣ ሉቃስ 21፣ በእነዚህ ሶስት ምዕራፎች በደንብ በስፋት ስለ መጨረሻ ዘመን ሁኔታ፣ ስለ ዳግመኛ ምጽአቱ ጌታ አስተማረ። ማቴዎስ 24:13 ላይ ምንድን ነው የሚለው? እስከ መጨረሻ የሚጸና እርሱ ይድናል ይላል። እስከ መጨረሻ የሚጸና እርሱ ይድናል ካለ ምን ማለት ነው? እንግዲያውስ የመጨረሻችንን ለማወቅ ራሱ ከኛ መዳን ጋር የተያያዘ ነገር ነው፣ ከመዳናችን ጋር ማለት ነው። እና አንድ ጊዜ ትዝ ይለኛል፣ እኔ አንድ የእግዚአብሔር ሰው የተናገሩትን ነገር እስከ ዛሬ ድረስ አልረሳውም። ረዥም ዓመት በውስጤ የተቀመጠ አባባል ነው። እና ምንድን ነው ያሉት? ቤተ ክርስቲያን በዚህ ዘመን በአንድ ክንፍ የምትበር ወፍ ትመስላለች ብለው አስተማሩን አንድ ጊዜ። ምን ማለት ነው? መቼም ወፍም ቢሆን በአንድ ክንፍ አትበርም አይደል? ዛሬ ግን በዚህ ዘመን ግን ቤተ ክርስቲያን በአንድ ክንፍ የምትበር ወፍ ትመስላለች አሉ። እንዴት በአንድ ክንፍ ትበራለች ወፍ? ዶሮስ አሁን አንድ ክንፏ ከተመታ ተነስታ እንኳ ወደ ማደሪያ መግባት ትችላለች እንዴ? መብረር ትችላለች እንዴ? መነሳት ትችላለች እንዴ? ወፍም አትችልም። ምን ማለታቸው ነው? ቤተ ክርስቲያን ስለ መዳን፣ ስለ ኃጢአት፣ ስለ ትንሣኤ፣ ስለ ቅድስና፣ ስለ መንፈስ ቅዱስ፣ ስለ ጸጋ ስጦታ፣ ስለ በረከት እንደምትሰብክ ሁሉ ስለ ጌታ ምጽአትም ካልሰበከች፣ ጌታ ኢየሱስ ይመጣል ብላ ስለ መጨረሻ ዘመን ካላስተማረች በአንድ ክንፍ እንደምትበር ነው አሉ። እውነት ነው። ሁሉም መጽሐፍ ቅዱስ አስተምህሮዎች በሙሉ ተጠቅልሎ ከጌታ ምጽአት ጋር ወደ ጌታ ምጽአት ነው የሚወስደን። ክርስቶስን በቃ ወደ መገናኘት ነው የሚወስደን፣ ወደ መጨረሻው ነው የሚወስደን። ስለዚህ አንዱ ክፍል ይሄ ከተተወ አለቀለት፣ በቃ ቤተክርስቲያን አለቀ። ምን ማለት ነው? በአንድ ክፍል ነው የምትበር፣ እዚሁ ነው፣ እዚሁ ተንተባትባ የምትቀር ነች እንጂ እሷ ተነስታ ከአምላኳ ጋር የምትገናኝ አይደለችም ማለታቸው ነው። ስለዚህ የመጨረሻ ዘመን ለማወቅ የተፈለገበት ምክንያቱ ሁለተኛው ከእኛም ከመዳናችን ጋር ስለሚያያዝ ነው። ሁለተኛው ማነው? ይቅርታ፣ ሶስተኛው ነጥባችን መጨረሻ ዘመን ማወቅ ያስፈለገበት ምክንያት ለመጠንቀቅም ነው። መጠንቀቅ ያስፈልጋል። ጥንቃቄ ፊልጵስ ማን ነው ምሳሌ ምዕራፍ 2 ቁጥር 11 ላይ ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል ይላል። እንደምናየው ከሆነ በዚህ ዘመን ብዙ ሰው የሚጠነቀቅ አይመስለኝም። እንደፈለገ ነው የሚመላለሰው፣ እንደፈለገ ይኖራል፣ እንደፈለገ ይመላለሳል፣ እንደፈለገ በጌታ ቤት ይመላለሳል። የመጨረሻ ዘመን ሁኔታ ቆም ብሎ ሲያስብ ግን፣ ስለ ጌታ ምጽአት ቆም ብሎ ሲማርና ሲያስብ ግን፣ ሲያሰላስል ግን ጥንቃቄ ይጀምራል። ለምንድን ነው የምንጠነቀቀው ታውቃላችሁ? ለምንድን ነው የምንጠነቀቀው? የህይወት ጉዞ፣ የዘላለም ህይወት ጉዞ መንገዷ ቀጭን ነች፣ ጠመዝማዛ ነው። የሚከተለን ቢኖር ዕለት ዕለት መስቀልን ተሸክሞ ይከተለን። መስቀል ተሸክሞ መሄድና መስቀልን ቁጭ አድርጎ ከጎን ዝም ብሎ ያለ መስቀል መሮጥ ይለያያል። ወደ እግዚአብሔር መንግስት መድረሻው፣ እዛ ጋር ወደ ተዘጋጀ የዘላለም ህይወት መድረሻው በጣም በጥንቃቄ መስቀል ተይዞ ነውና ጥንቃቄ ይጠብቅሃል ማስተዋልም ይጋርድሃል ይላል። እና ይሄን ትምህርት ስንማር እንደሆነ ከሆነ ለመጠንቀቅም ነው። ብዙ የምንጠነቀቅባቸው ብዙ ነገሮች አሉ። ብዙ ነገሮች አሉ። የሚያሳስቱ ብዙ ነገሮች አሉ። በተለይ ሉቃስ ጌታ ስለ መጨረሻ ዘመን ያስተማረውን ሲጽፍ ምን ይላል? ምዕራፍ 21 ቁጥር 34 ላይ በመጨረሻ ሰዓት ላይ ደቀ መዛሙርቶቹ ስለ መጨረሻ ዘመን ካስተማራቸው በኋላ ጥያቄ ተፈጠረባቸው። እንግዲያውስ እንዲህ ከሆነ የዘላለም ሕይወት ጉዳይ፣ የመንግስተ ሰማያት የመግባት ጉዳይ እንደዚህ አይነት በጭንቅ ከሆነ፣ ከባድ ከሆነ ማን ሊድን ይችላል ብለው ጥያቄ ሲጠይቁት ጌታ ቁጥር 34 ላይ ለራሳችሁ ተጠንቀቁ አለ። ለራሳችሁ ተጠንቀቁ። እሱን ወስዶ ጳውሎስም በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 15 ላይ ተጠንቀቁ የሚል ነገር አለ። ዛሬ በዚህ ዘመን ተጠንቀቁ ብዙ አይሰማም። ተጠንቀቁ የሚባል ስብከት አይሰማም። ትባረካላችሁ፣ አይዟችሁ፣ በርቱ፣ ቀጥሉ የሚል ነገር ነው። ባለህበት ቀጥል፣ በኃጢአት ውስጥ ሆኜ ቀጥል ይለኛል። ስርዓተ አልበኛ ሰው በስርዓተ አልበኝነት እየተመላለሰ ቀጥል የሚባልበት ዘመን ውስጥ ነው ያለው። ነገር ግን ተጠንቀቅም አለ። ተጠንቀቅ ወንድሜ፣ ተጠንቀቅ እህቴ፣ ከመስመሩ ከወጣ ከሩጫው፣ በነገራችን ላይ አሯራጡ ሩጫው ማራቶን ሩጫ የሚሮጡ ሰዎች ወይም ደግሞ ሜዳ ላይ 100 ሜትር የ5000 ሜትር የሚሮጡ መስመራቸውን ጠብቆ ሮጡ። መስመር ጠብቀህ ካልሮጥክ መጠለፍ አለ፣ መሰናክሎች አሉ። በህይወት ጉዞ ላይ ብዙ መሰናክሎች አሉ ወገኖቼ። ስለዚህ ወደ ጥፋት የሚወስድ መንገዱ በጣም ሰፊ ነው፣ ወደ ህይወት የሚያደርስ ግን መንገዷ ጠባብ ነች ያለው ጌታ ለዚህ ነው፣ ቀጭን ነች። እና እንግዲያውስ በዚህ ቀጭንና ጠባብ በሆነችው የህይወት ጉዞ ላይ ተጉዘን እግዚአብሔር ወዳዘጋጀልን በረከት እንድንገባ ወገኔ የመጨረሻ ዘመን ሁኔታ ማወቅ ያስፈልጋል። እንዴት ነው መጨረሻው? ምን ይመስላል? ለመጠንቀቅ ነው ይሄን ትምህርት የምንማረው፣ ለመጠንቀቅ ነው። እና ለእኔም በተለይ እግዚአብሔርን በውስጤ በጣም እያጎላ ያለው ነፍሴ በስጋዬ ውስጥ እስካለ ድረስ፣ በዚህ ማደሪያ ውስጥ እስካለው ድረስ ቶሎ ቶሎ ብለን፣ ቶሎ ቶሎ ብለን የእግዚአብሔር የዳኑ ህዝቦች በእውነት ውጪ እንዳይቀሩ፣ ለአውሬው እራት እንዳይሆኑ በጥንቃቄ መመላለስ እንዲቻል። ጥንቃቄዎቹ ምንድን ናቸው? በዚህ ትምህርቱ በስፋት እናገኛለን። ምንድን ነው የምናደርገው? ምን ብናደርግ ይሻላል? ለማስፈራራት አለም ግን ተጠንቀቁ አለ ጌታ። በቃ ለራሳቸው ተጠንቀቁ አለ። ለደቀ መዛሙርቱ ራሳቸው፣ ለሐዋርያቱ የመጀመሪያዎቹ ተጠንቀቁ ካለ ለእኛስ በዘመን በተለይም ደግሞ ኃጢአት እንደ በጣም በበዛበት ዘመን፣ በባህር ውስጥ እንደሚዋኝ በምንዋኝበት ዘመን እንዴት ጥንቃቄ ተጠንቀቅ የሚል ትምህርት፣ ተጠንቀቅ የሚል ስብከት እንዴት አያስፈልገንም? ይበልጥ ያስፈልገናል እንጂ ወገኖቼ፣ ያስፈልገናል። አራተኛው የመጨረሻ ዘመን ማወቅ የተፈለገበት ምክንያቱ በክርስትና ሕይወት ትልቅ መጽናናት ይሰጠናል። እኔ አጠር አጠር አድርጌ ነው የምነግራችሁ። በስፋት በዘመነ ፍጻሜ ከሚል መጽሐፌ ላይ ታገኛላችሁ። ግን እንዲሁ ለምታዳምጡ ሰዎች፣ መጽሐፉን ለማንበብ እድል ለማታገኙ ወይም ደግሞ ለወደፊት ብታገኙ ደግሞ በስፋት ታገኛላችሁ። ግን ይሄንን የምነግራቸው ነጥቦችን በሙሉ መጽሐፍ ላይ በስፋት አስቀምጫለሁ። ሆኖም አሁን መጽሐፉን የምናነበት ጊዜ ላይ ነው። ዛሬ ማታ ጌታ ሊመጣ ይችላል። ነገ ጌታ ሊመጣ ይችላል። ሳምንት በኋላ ሊመጣ ይችላል። አናውቅም። እሱን ወደፊት እንደርስበታለን፣ እንዴት እንደሚመጣ ማለት ነውና አራተኛውና ትልቁ ምክንያት የመጨረሻ ዘመን ማወቅ ያስፈለገበት ምክንያት ሰው ስለ ጌታ ምጽአት ሲማር፣ ስለ መጨረሻ ዘመን ሁኔታ ሲያውቅ ይጽናናል። በክርስትና ሕይወት ውስጥ ትልቅ መጽናናትን ይሰጠናል። ለምንድን ነው የሚጽናናው?
ይሄንን ጳውሎስ እንዲህ ብሎ በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 እስከ 18 ላይ እንደዚህ ይላል። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 ላይ ነገር ግን ወንድሞች ሆይ ተስፋ እንደሌላችሁ ሌሎች ደግሞ እንዳታዝኑ አንቀላፍቶ ስላሉ ታውቁ ዘንድ እንወዳለን። ኢየሱስ እንደሞተ እንደተነሳ ካመን እንዲሁ በኢየሱስ የሚያንቀላፉትን ከእግዚአብሔር ከእርሱ ጋር ያመጣቸዋልና ብሎ በጌታ ቃል የምላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳል። በክርስቶስ የሞቱ አስቀድሞ ይነሳሉ። ከዚያም በኋላ እኛ ሕያዋን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ስለዚህ አያችሁ፣ አሁን ስለ ንጥቀት ከተናገረ በኋላ ጌታ ይመጣል፣ ጌታ ይወርዳል በክብር። ከዛስ እኛ ደግሞ በደመና እንነጠቃለን። እንግዲያውስ በዚህ በክርስቶስ ምጽአትና እኛም ደግሞ ተነጥቀን እሱን በመቀበል ይህን በዚህ መልእክት ተጽናኑ፣ እርስ በርሳችሁ በዚህ ቃል ተጽናኑ ይላል። ለምን? ታላቅ በረከት ስለሆነ ነው። ንጥቀት በነገራችን ላይ አሁን የጌታ ምጽአት ማለት በነገራችን ላይ አሁን ሁልጊዜ የምንማረው፣ ሁልጊዜ የምንጠብቀው፣ የምንጓጓው ለምን ይመስላችኋል? ትልቅ በረከት ስላለበት ነው። በቲቶ ምዕራፍ 2 ላይ እንዲህ ብሎ ይናገራል። ቲቶ ምዕራፍ 2 ቁጥር 11 እስከ 14 ማንበብ ትችላላችሁ። የተባረከው ተስፋችን ይላል። ቲቶ ምዕራፍ 2 ቁጥር 11 እስከ 14 ላይ የተባረከው ተስፋችን እንድናስብ። ዛሬ ጸጋህን አብዛልን ጌታ ሆይ ስንል ምን ማለታችን ነው? ጸጋን ስጠን ማለት እኮ እንዲያው አጋንንት እንዳወጣ፣ በሽተኞች እንዲፈውስ፣ እንዲዘምር፣ ታዋቂ አገልጋይ እንዲሆን እንዲህ ማለት አይደለም። ጸጋን የምንለው ራሱ ያ ጸጋ ምንድን ነው የሚያደርገው? እግዚአብሔር ጸጋ የበዛለት ሰው ክርስቶስን ይጠባበቃል። ጸጋ የበዛለት ክርስቲያን ሊመጣ ያለውን ጌታውን ለመቀበል የተዘጋጀ ይሆናል። ጸጋው የተባረከው ተስፋችንን ጌታ ኢየሱስ ክርስቶስ እንድንቀበል ይረዳናል ይላል። ስለዚህ እኔ በሕይወት ዘመኔ ስለ መጨረሻ ዘመን በተማርኩ ቁጥር እድል አግኝቼ ዛሬም ቢማር አልጠግብም፣ አሁንም ባስተምርም አልጠግብም። ራሴን ተመልሼ እጽናናበታለሁ። ሲማርም እግዚአብሔር ያስተማረኝን ነገር እኔም ደግሞ ሳካፍልም በሌሎች ወንድሞች በኩልም ቁጭ ብዬ ቢማርም ደስ ይለኛል። ለምን? ትልቅ መጽናናት ሐሴት እናደርጋለን። እና ወገኖቼ የመጨረሻ ዘመን ማወቅ የተፈለገበት ትልቁ ነገር በክርስትና ሕይወታችን እንድንቆም ጉልበት ይሆናል ማለት ነው። ኃይል እናገኛለን። ኃይል እንጽናናለን። በዚህ ተጽናኑ ተባለው። አዎ የተሰሎንቄ ሰዎች መከራ አለባችሁ፣ ፈተና አለባችሁ። ብዙ ሰዎች በስደት ምክንያት ካጠገባችሁ ሞተዋል፣ በስደት ምክንያት ተገለዋል፣ ከባድ ነገር ተነስተዋል። ሆኖም ግን አትዘኑ፣ ስለሚደርስባችሁ ነገር እያለፋችሁበት ስላለው መከራ ነገር አትዝኑ ብሎ ስለ ጌታ አመጣጥ ተናገረና በዚህ ተጽናኑ ስለ ጌታ ምጽአት አለ። ክብር ለኢየሱስ ይሁን። ሌላው አምስተኛው ምክንያት የመጨረሻ ዘመን ማወቅ ያስፈለገ ምክንያት ምንድን ነው? ኢየሩሳሌምን ማወቅ አለብን። ተስፋ ያደረግናት አዲስቷ ከተማ፣ የቅዱሳን መኖሪያ፣ የእግዚአብሔርና የቅዱሳን መኖሪያ የሆነችው አዲስቷ ኢየሩሳሌም የምንዘምርላት ከተማ ምንድን ነው የምትመስለው? እሷንም እናያለን። ዋናው የመጨረሻ ዘመን ትምህርት እንዳውም ግባችን ለማወቅ ነው። ወዴት ነው የምንሄደው? አሁን ምንድን ነው የሚጠብቀን? አሁን እሺ አመንኩ፣ ዳንኩ፣ ክርስቲያን ሆንኩ፣ አመለጥኩ፣ ከሚቀጥለው እሳት ገሃነመ እሳት አያገኘኝም፣ ከሲኦል ድኜ አምልጫለሁ የምንል ሰዎች እሺ ወዴት ነው የምንሄደው? ወደ አዲስቷ ኢየሩሳሌም፣ ወደ ገነት፣ ወደ መንግስተ ሰማያት እንሄዳለን። ያቺ ኢየሩሳሌም ለዘላለም እግዚአብሔር ያዘጋጀልን መኖሪያ ከተማችን ምን ትመስላለች? እና ፍጻሜያችንን ግባችንን ማወቅ አለብን። ወዴት ነው ሩጫዬ? አሁን ዛሬ ዋጋ የሚከፍለው፣ መስቀል ተሸክሜ የሚከተለው፣ ስለ ጌታ ብዬ ብዙ ነገሮች ውስጥ እያለፍኩ ጌታን የማመልክበት ምክንያቱ ምንድን ነው? የሚጠብቀኝ ዋጋ አለ ከፊቴ ማለት ነው። ታውቃላችሁ። ስለዚህ እንኳን እኛ በአዲስ ኪዳን ይቅርና በብሉይ ኪዳን እንኳ ከምርኮ ያመለጡትን እስራኤላውያንን እንዲህ ይላቸዋል ነቢዩ ኤርሚያስ ምዕራፍ 51 ቁጥር 50 ላይ እናንተ ከሰይፍ ያመለጣችሁ ይላል፣ እግዚአብሔርንም አስቡ ኢየሩሳሌምንም ከሩቅ አስቡ ይላል። በልባችሁ በቃ አያችሁ። ኤርሚያስ ምዕራፍ 50 ምንድን ነው የምትጠብቃችሁ አዲስቷ ከተማ ኢየሩሳሌምን አስቧት። ክብር ለጌታ ይሁን። አያችሁ፣ የምትሮጡት የምትሄዱት አሁን አመልጣችሁ እየተጓዛችሁ ያላችሁት፣ በዚህ ጉዞ ዋጋ እየከፈላችሁ ያላችሁ የሚጠብቃችሁ ግባችሁ ኢየሩሳሌም ነች። የምትወዷት ከተማ ከፊታችሁ አለች። ስለዚህ የእኛም ይሄ ነው። ስለ ኢየሩሳሌም እንዘምራለን። ኢየሩሳሌምን አዲሷ ኢየሩሳሌምን ጽዮን እናፍቃታለን። ስሟ ጽዮንም ኢየሩሳሌም የምትባልም ያው ነች። እና ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 13 ላይ ጴጥሮስ ራሱ እንዲህ ብሎ ይናገራል። ሁለተኛ ጴጥሮስ 3:13 ላይ ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እየቸኮላችሁ በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትመላለሱ ይገባችኋል። ስለዛች ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይ ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ይላል ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 13 ነው የፈለኩት። ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ዛሬ መከራ ቢደርስብኝ፣ ዛሬ ፈተና ቢደርስብኝም እየታመንኩ ጌታዬን የማመልከውና የማገለግለው ብዙ ነገር ይላል ጳውሎስ ምንድን ነው? ተስፋ ያደረግናት አዲስቷ ኢየሩሳሌም፣ አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን ይላል። ስለዚህ የመጨረሻ ዘመን አወቁ፣ ዘመንን መርምሩ፣ ፍጻሜያችሁን እወቁ የምልበት ትልቁ ምክንያት ጌታ የሚጠብቀን ተስፋይቱን ሀገር፣ ለዘላለም የምንኖርባትን ከተማ እሷን በደንብ ማወቅ አለብን። እንዴት እንዴት እንደሆነ ማለት ነው። እሷን በዚህ ትምህርቱ መጨረሻ ላይ እናገኛለን። እና የእግዚአብሔር ሕዝብ ይሄን ትምህርት ከጀመራችሁ በተከታታይ በሚቀጥለው ሳምንት ደግሞ እንደገና እንገናኛለን። እንዳያመልጣችሁ። ጉርድ ነገር ወይም የተቆረጠ ነገር እንደሆነባችሁ ሙሉውን ነገር ጌታ ኢየሱስ ክርስቶስ ያስተማረው ሙሉውን ነገር ሐዋርያት ወስዶ መንፈስ ቅዱስ በሐዋርያት ውስጥ ሆኖ ያስቀመጠውን ሙሉውን የመጨረሻውን ነገር እንድትከታተሉ በእግዚአብሔር ፍቅር ለምናችኋለሁ። ሌላውን ደግሞ በሚቀጥለው ጊዜ እንመለከታለን። ከዛ እያየን በስፋት እየገባንበት እንሄዳለን። ስላዳመጣችሁ እግዚአብሔር ይባርካችሁ፣ ጸጋውንም ያብዛላችሁ፣ ለክብሩም እግዚአብሔር ያብቃችሁ ብዬ በዚህ ላይ እጨርሳለሁ። ተባረኩ።